ሰላም ሰላም፣ እንዴት ናችሁ? ዛሬ ከአውሮፕላን በስተጀርባ ከሚከናወኑ ተግባራት ትልቁን ድርሻ የሚወስደውን ስለ CNS አሳያችኋለሁ። CNS ማለት communication navigation surveillance ነው እና በ air navigation ስር የሚገኝ አንዱ department ነው። ሌሎቹ የአየር ትራፊክ ተቆጣጣሪ ወይም ATC እና AIS በመባል ይታወቃሉ። ዛሬ ግን ስለ CNS አጭር ቪዲዮ ለመስራት ጥረት አድርጌያለሁ እና CNS ምን ምን ይሰራል የሚለውን ዛሬ ባጭሩ እናያለን። እዚህ ጋር የምታዩት የ CNS department system ኦችን እያያችሁ ነው የምትገኙት። እዚህ ጋር control ና monitoring የሚያደርጉበት equipment room ነው። ሌላው communication navigation surveillance ነው CNS ማለት ብያለሁ። Communication ማለት እንደምታውቁት ብዙ አይነት communication system ኦች አሉ። እንደ ኢትዮጵያ ደግሞ ስድስት ቦታ የ communication system ኦች ተተክሏል። እንደ ኢትዮጵያ አርባ ምንጭ አለ፣ ጎሬ አለ፣ ጎዴ አለ፣ መቀሌ አለ፣ ድሬዳዋ አለ እና እነዚህ ስድስት ቦታ የተተከሉት ከአዲስ አበባው ጋር center ጋር እየተገናኙ፣ ከአውሮፕላን ጋር አየር ትራፊኮች እየተገናኙ አውሮፕላኑን በፈለጉበት መልክ እንዲቆጣጠሩ ያደርጋል። እዚህ ጋር የምታዩት ደግሞ አሁንም ቅድም እንዳልኩት የ controlling room ነው እና እዚህ ጋር የምታዩት tape recorder ይባላል። እነዚህ ጋር የምታዩት ሞደሞች ይባላሉ እና እነዚህን system ኦች እዚህ ህንፃ ውስጥ ሆኖ ነው ሁሉም የሚሰሩት። ከላይ ATC ዎች ይሆናሉ፣ መካከል እና ከስር ላይ CNS ኦች ይሆናሉ። እዚህ ጋር የምታዩት device ኦች ደግሞ VSAT እና NavSat ይባላሉ። እነዚህ ራዲዮ ይባላሉ፣ VHF ራዲዮ ይባላሉ። እዚህ ጋር check ለማድረግ ነው። እዚህ ጋር የምታዩት ደግሞ ricochet recorder ይባላል። እያንዳንዱ የሚደረገውን communication record የሚያደርግ። ይሄኛው የምታዩት room ደግሞ የ ATC ዎች room ይባላል ማለት ነው። ATC ዎች ቁጭ ብሎ የሚቆጣጠሩበት ማለት ነው። አውሮፕላኑ ከላይ tower ኡ ላይ ሆነው። አሁን ደግሞ ስለ NAVAID ወይም ስለ navigation እናያለን ማለት ነው። ይህ የምታዩት መሳሪያ CVR ይባላል። CVR ወይም navigation ለአውሮፕላን ፓይሌቶች እንዴት አድርጎ በምን አይነት መንገድ እንደሚሄዱ የሚያሳይ የፓይሌቶች አይን እንደማለት ነው። እዚህ ጋር የምታዩት ILS ይባላል። Instrument landing system ማለት ነው። አውሮፕላን ለማረፍ ሲመጣ ጭጋግና ደመና በሚሆንበት ሰዓት በቀላሉ እንዲያርፍ የሚረዱ መሳሪያዎች ናቸው ማለት ነው። እዚህ ጋር እንደምታዩት አሁን ground check እያደረጉ ነው ያሉትን ILS ኦች በትክክል እየሰራ ነው አይደለም የሚለውን ground check የሚያደርጉበት መሳሪያ ነው ማለት ነው። ILS እንዳልኩት instrument landing system ነው። Localizer እና glide path በመባል ይታወቃሉ። ሌላ በ NAVAIR ስር የሚገኙ CVR፣ DVR፣ localizer፣ glide path ብያለው። ይሄኛው ደግሞ በ surveillance ስር የሚገኝ ነው። PSR እና SSR radar ይባላል ማለት ነው። ሌላም የ surveillance መሳሪያዎች አሉ። ADS-B እና MLAT የሚባሉ አሉ። እያንዳንዱን ወደፊት በሚቀጥለው ቪዲዮ በደንብ እሰራላችኋለሁ። እዚህ ጋር እያያችሁ እንዳላችሁት ይሄ ሁሉ እንደ ኢትዮጵያ map ላይ ያለውን አውሮፕላን ወይም ኢትዮጵያ አየር ክልል ውስጥ የገቡትን የትኞቹንም አውሮፕላኖች በ surveillance radar አማካኝነት አየር ትራፊኮች እንዲያዩ የሚያደርግ መሳሪያ ነው እና በዚህ መሳሪያ አየር ትራፊኮች እያንዳንዱን አውሮፕላን ልክ ኢትዮጵያ አየር ክልል ውስጥ እንደገባ ያዩትና communication ቅድም ያልኩት አለ። በዛ communication communicate ያደረጉ፣ guide ያደረጉ፣ እየመሩት አምጥቶ እስከሚያርፍ ድረስ ወይም ደግሞ ከተነሳ ተነስቶ ከኢትዮጵያ አየር ክልል ውስጥ እስከሚወጣ ድረስ እየረዱት እያገዙት፣ በዚህ ሂድ፣ በዚህ በኩል አውሮፕላን አለ፣ በዛ በኩል ሂድ፣ በዚህ ውጣ፣ ከፍታን እንዲያዝ፣ እንዲውጣ፣ እንዲውረድ እያሉ ይሄዳል ማለት ነው።